ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እኔ ጋር ሁሉ ሰላም። እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ቸሬ ማለት ነው፣ ቸሬ ኢትዮጵ በጥይት ተመታው ብሎ መጥቷል ማለት ነው። እንግዲህ እውነት ሀገራችን ወዴት እየሄደች እንደሆነ በጣም ነው የሚያሳዝን ነው። ብቻ በጣም ከባድ ነው እውነት። እንደው በጠራራ ፀሐይ ነው እንግዲህ በጥይት የተመታው ማለት ነው። አዲስ አበባ ላይ ነው፣ እዛው በሰፈሬ ነው የተመታሁት ብሏል ማለት ነው። እንግዲህ አዲስ አበባ ላይ በጥይት በሽጉጥ ነው አለ ተመቶ፣ ጀርባው ላይ ነው። ብቻ እግዚአብሔር ይመስገን ተርፏል። እያለቀሰ መጥቷል ማለት ነው። እና ወዴት እየሄድን ነው? ኢትዮጵያ ምንድን ነው እሱ ኢትዮጵያ ውስጥ እየተሰራ ያለው ማለትም በቃ እርስ በርስ ዝም ብለን መገዳደል ነው። በምንድን ነው ምንድን ነው ምክንያቱ? ይሄ ነው ይሄ ነው የሚባል ነገር የለም። እንግዲህ በማያውቃቸው ሰዎች አራት ነን አለ። አራቱ ነው አዲስ አበባ ውስጥ እንግዲህ አራቱ ነው አንድ ላይ በሆኑበት ነው በጥይት የተመታው ማለት ነው። ጀርባው ላይ ነው ጥይቱ ወጥቶልኛል፣ በጣም ደህና ነኝ ብሏል። ግን እያለቀሰ መጥቷል። በጣም ነው የሚያሳዝነው እውነት። እግዚአብሔር ይመስገን ሕይወቱ መትረፉ ማለት ነው። እመቤቴ እንኳን አተረፈችው ወንድማችን። ግን እኛ ወዴት እየሄድን ነው? እስኪ ዝም ብላችሁ ቆማችሁ አስቡት። ማለት በቃ በሀገርህ ላይ አንድ ሰው በሀገሩ ላይ መኖር አይችልም። ያውም በመሀል አዲስ አበባ ላይ ስንት ብሔር ብሔረሰብ ያለበት፣ ስንት ሕዝብ ያለበት የፍቅር ሀገር በሚባለው ከምር በጣም ነው የሚያሳዝነው። ማለት ህግ የለንማ በቃ ማን መታህ ማን የገደለህ የሚባል ነገር የለም። ዋናው ህይወቱ መትረፉ ነው። በአሁኑ ሰዓት ግን በጣም ያሳዝናል ኢትዮጵያ ውስጥ የሚደረገው ነገር ማለት ነው። ከምሬ ነው የምላችሁ፣ በጣም ነው የሚያሳዝነው። ይከብዳል። ብቻ እንዴት ነው ኑሯችን? እንዴት ነው የምንቀጥለው? ማለት በቃ ማንም ማንንም እንደዚህ ይደፋል። ህግ የለም፣ ሚይዝ የለም፣ የሚከላከልልን አካል የለም። እና እንዴት ታዩታላችሁ ይሄ ነገር? እንደዚህ እስከ መቼ ነው በቃ መገዳደል እንደዚህ እየቀጠለ የሚሄደው ማለት ነው? እንኳን አተረፈ ወንድማችን ቸሬ ማለት ነው። እውነት በጣም ነው እኔ በጣም ነው ያሳዘነኝ፣ በጣም ነው ያስለቀሰኝ። እያለቀሰ ሲመጣ ጊዜ ጀርባው ላይ ነው እንግዲህ በስመ አብ ብቻ መትረፉ ራሱ እግዚአብሔር ይመስገን። እና በጣም ከባድ ነው። ምንድን ነው እየተደረገ ያለው ሀገራችን ላይ? እስከ መቼ ነው እንደዚህ ግድያ? እስከ መቼ ነው ህግ የሌለበት? እውነት በጣም እኮ ነው የሚያሳስበው። ዝም ብላችሁ እስኪ ቆም ብላችሁ አስቡት የኛ ኢትዮጵያን ነገር ማለት። አሁን ይሄ ልጅ ምንም በተመለከተ ነው እንግዲህ አሁን ለዚህ ያበቃው ማለት ነው። እኔ በጣም ነው ያዘንኩት፣ የምሬ ነው የምላችሁ፣ ከምር በጣም ያሳዝናል። ብቻ እግዚአብሔር አምላክ ደጉን ዘመን ያምጣልን፣ መልካሙን ዘመን ያምጣልን ፈጣሪ እላለሁ። እኔ አላቅም ብቻ እንዲህ ነው የምላችሁ ነገር የለም። እውነት በጣም አዝኛለሁ ከምላችሁ በላይ ክፍት ብሎኛል። በጣም አንጀቴን ይበላኝ። ይህ ምስኪን ምን ባደረገ እስኪ አሁን ለቸሬ ይሄ ይገባዋል? የምር ቸሬ እንዲህ አይነት ሰው ነው እንዴ? ቆይ ወንድሞቻችን መንቀሳቀስ አይችሉም እንዴ? እህቶቻችን በሀገራቸው ላይ መንቀሳቀስ አይችሉም? ተንቀሳቅሰው መስራት አይችሉም? ምንድን ነው ይሄ ነገር? ወዴት እየሄድን ነው? በቃ ሴቱም ወንዱም ታስሮ መቀመጥ አለበት ቤት ውስጥ። ወይኔ እኔ በጣም ያዘንኩ የምሬ ነው የምላችሁ፣ ከምላችሁ በላይ በጣም ከፍቶኛል፣ በጣም ደብሮኛል። ማለት አንጀቴ ነው የበላኝ ይሄ ልጅ በዚህ ደረጃ እንደዚህ በጥይት ተመቶ በጣም አዘንኩኝ የምር። ማለት በቃ ኢትዮጵያ ውስጥ እኮ ተንቀሳቅሰን መስራት አንችልም። ከአንድ አካባቢ አንድ አካባቢ መሄድ አንችልም። ከአንዱ ከተማ ወደ አንዱ ከተማ መሄድ አንችልም። በዚህ አይነት አንዱ አንዱን ከገደለ ጠያቂ የለም፣ ባለዚህ የሚል የለም፣ ማነህ፣ ወዴት ነህ፣ ምንድነህ የሚል የለም። በቃ እና ለማንኛውም አትቀደሙ። በአሁኑ ሰዓት በተለይ መቀደም መጥፎ ነው። ቀደሙ ማለት ነው። የምሬ ነው የምላችሁ። ቸሬ እግዚአብሔር አተረፈው። ቢሞትም ሞተ በቃ ጠያቂ የለውም። አሁንም ጠያቂ የለውም። እግዚአብሔር አተረፈው። ግን ሰዎቹ አልተያዙም። ማን እንደሆኑ ምን እንደሆኑ ምንም በማይታወቅ ሰው ነው በቃ ተመታ ተመታ አለቅ። ይሄ ምንድን ነው? ምን ትሉታላችሁ? ይሄንን እንዴ ማንም ምስኪን ተንቀሳቅሶ መስራት ካልቻለ ሀገራችን ላይ እንዴት ነው የምንሆነው? ትውልድ እያለቀ እኮ ነው። እውነት ይታሰብበት ይሄ ነገር።
እኛ እኮ ሀይ የሚለን እኮ አጣን ኢትዮጵያን። በቃ ሁሌ ሞት ነው፣ ሁሌ ሞት ነው፣ ከንፈር መምጠጥ ነው፣ ሁሌ እከሌ ሞተ፣ እከሌ እንደዚህ ሆነ። በቃ አሁን ይህ ከምንን ምንን በተመለከተ ነው? የምር ቸሬ አሁን ምንም በተመለከተ ነው? እስኪ የተመታ የመንግስት አካል ነው ወይ ምንድን ነው ወይ አክቲቪስት ነው ወይ እንደ ማንኛውም ዝም ብሎ ነጻ YouTuber ነው? ምንም በተመለከተ ነው ለዚህ ያበቃው? እኔ ስለ ዘር፣ ስለ ሃይማኖት፣ ስለሆነ ነገር አንድ ነገር ቸሬ ሲናገር ሰምቼው አላውቅም። የራሱን prank እያለ ቀልድ ከሚቀልዳቸው YouTube ውጭ ማለት ነው። እንዴ ምን ባደረገ? የምር በጣም ነው ያዘንኩት። እኔ በጣም ነው አንጀቴን የበላኝ። እኔ ቪዲዮን አይቼ ማለት ነው። በቃ ጀርባው ላይ ነው እንግዲህ የተመታ፣ እግዚአብሔር ነው ያተረፈው። ልቡን አግኝቶት ቢሆንሳ በቃ ጸጥ እኮ ነው የሚለው፣ ግን ጀርባው ላይ ከእጁ በጣም ከምር በጣም አሳዝኖኛል። እኔ አላቅም። እኔ መጨረሻችን ያሳምርብን። በዚህ አይነት ግን ወንድሞቻችን እያለቁብን ነው። የምሬ ነው ምላችሁ። አስቢ፣ ወንድምሽ ቢሆን ወንድሜ ቢሆን ብላችሁ አስቡ። በቃ ሰው ወደ ውጭ ወጣ ብሎ ገባ ማለት የለም። እዛችሁ ጸጥ ነው። ማነህ ምንድነህ የለም እንዴ። በቃ መንግስት አጣን። በጠራራ ፀሐይ በአዲስ አበባ ውስጥ ቀን በቀን ሰው ይገደላል። ቀን በቀን ከታክሲ ላይ እያፈኑ እየወሰዱ ይገላሉ። እንዴ በዛ፣ የምር በዛ። ምንድን ነው እሱ ያለንበት ሀገር የት ነው ያለ ነው እኛ? ኧረ በስመ አብ። በአሁኑ ሰዓት እንደውም ክፍለ ሀገር ወደ ክፍለ ሀገር ይሻላል። በተለይ አዲስ አበባ ውስጥ ጭምልቅልቅ ብሏል። አይን ባይን ነው። ከህዝብ መካከል ወስዶ ጎትቶ ያርዳል። ከህዝብ መካከል ወስዶ ይገላል። ህዝብ መካከል ላይ እያየው መጥቶ በጥይት መጥቶ ይሮጣል፣ ያመልጣል። ከዛ ሁሉ ህዝብ መካከል የሚይዘው እንኳን የለም፣ ባለዚህ የሚለው የለም። አለቀ። እንዴ እስከ መቼ እንደዚህ እየሆን? እኔ እኮ የምለው እስከ መቼ ነው እንደዚህ እያለቀ በቃ ህዝብ እያለቀ መቼ ነው? ማን ነው ወደኛ የሚጮህልን? ኧረ ፈጣሪ ወይ ሰላሙን ስጠን። እውነት ቸሬ እግዚአብሔር አምላክ ይማርህ። መድኃኒዓለም እሱ ጨርሶ ይማርህ። የድንግል ማርያም ልጅ አሁንም ይማርህ። እንኳንም ቤት ያተረፈች መድኃኒዓለም እንኳን አተረፈ ወንድሜ፣ አይዞክ። ግን በጣም እናሳዝናለን፣ በጣም እናሳዝናለን። የምሬ ነው እምላችሁ። በዚህ ደረጃ በቃ እኛ በሆነው ባልሆነው እንደዚህ እየሆን ከሆነ ነገሳ ምንድን ነው እንዴ? ጉድ! ምንም በተመለከተ የምር በጣም እኮ ነው የሚያሳዝነው። አሁን ይህ ልጅ ምንን ይመለከታል? ቸሬ ምን ጋ ነው? ከምን ጋር ይገናኛል? አሁን ግራ እኮ ነው የሚገባው። በቃ ወንድሞቻችን ወጥተው መመለስ አይችሉም። ሻይ ቡና ብለው መመለስ አይችሉም። እዛው መቅረትም አለባቸው፣ ይቀራሉ ማለት ነው። እንደዚህ መገደልም አለ። ያው እሱ ግን እግዚአብሔር አምላክ ቀኑ ስላልደረሰ እመቤቴ ጥላ ከለላውን አትርፈዋለች። ያው ተመቷል፣ በጥይት ተጎድቷል። አይቼዋለሁ። ጀርባውን በቪዲዮም ተለቋል፣ ገብታችሁ እዩት ማለት ነው። በጣም ነው አንጀቴን የበላኝ እኔ በጣም ነው ያስለቀሰኝ እና እውነት እኔ በጣም ነው ያዘንኩት። እንኳንም እመቤቴ ያተረፈችክ። ግን ይታሰብበት። እኛ መንግስት የለንም፣ ለማንም እንጮኸው? አሁን የዚህን ልጅ ጉዳይ እንግዲህ ማን ነው ማን ነህ የሚለው? ማን መታው? ማን መታው? በምክንያት ነው ምንድን ነው የሚለው ማን ነው? ምንም የለም። ስለዚህ ጠያቂ የለንም ሰዎች። እባካችሁ ወንድሞቼ እህቶቼ፣ የምሬ ነው የምለው። በቃ አምልጡ፣ የሆነ ነገር ቅደሙ፣ እንዳትቀደሙ፣ ግደሉ እንጂ አትገደሉ። እንዴ ሰላማዊ ሰልፍ ሰላማዊ ሰው አስፋልት ላይ የሄደ ይገደላል። ማን ለምን ገደልከው? ምንድን ነው? ምንም ካለ ምንም ምክንያት የእኛ የኢትዮጵያን ሞት የውሻ ሞት እየሆነ ነው። የእኛ ደም የውሻ ደም እየሆነ ነው አሁን ላይ። በተለይ እኛ መንግስት የለንም። ፈጣሪ ወይ አንሳው ይሄ መንግስት። እውነት እኔ በጣም ርር አድርጎኛል። እንዴ ወይኔ ከምር በጣም ነው ያዘንኩት እኔ። ምነው እኛ በመለስ ጊዜ አይደለም ጦርነት ምንም ነገር አናቅም እኮ፣ አንሰማም እኮ። እኔ አብይ ከመጣ ነው ስለ ጦርነት ስለ ምናምን ያወቅኩት። እሱ ከመጣ ነው ሰው መሞት ምናምን ስለ ምን እንደሆነ መንግስቴ ማን እንደሆነ እንኳን አላቅም እኔ። እንዴ በሰላም በፍቅር እኮ ነው ስንኖር የነበረው። አብይ ብትንትን አድርጎን እንደ ቅርጫ ስጋ ይኸው እያስጨረሰ ነው። ወጣት እያለቀ ነው። ሞት በዛ። እንግዲህ እግዚአብሔር አምላክ ይድረስልን። ምንም አይደለም። ፈጣሪ ማርህ ወንድሜ፣ እውነት አምላክ መድኃኒዓለም እሱ ይድረስልን። ለኢትዮጵያ የሆነ ነገር መፍትሄ ያምጣ። ምንም መላ የለንም ማለት መላ አጥተናል። በቃ ወደ ማን ነው የምንጮኸው? ወደ ፈጣሪ ካልሆነ በስተቀር እኛ መንግስት ህግ የለንም፣ ህግ የለም። ይሄ ልጅ ምን ባደረገ ነው በጥይት መመታት? ምን በተመለከተ ነው?
ቸሬ ምን ይሰራል? እስኪ ሁላችሁም ተናገሩ። ምንድን ነው የሚሰራ? ምንም አይሰራም እኮ፣ ራሱ እየተላላጠ ከሴቶች ጋር ምናምን prank ምናምን እያደረገ ከመምጣት ውጭ ወላ ሃይማኖት ነክ ወላ ብሔር ነክ የለው። በምን ምክንያት ነው ይሄ ልጅ ለመገደል በጥይት ለመመታት ያደረሰው? ብቻ እንኳን እግዚአብሔር አተረፈ። ሀገራችን ኢትዮጵያ ሰላም ያድርግልን። መድኃኒዓለም አንተ ፍረድ። በቃ የንጹሐን ደም እየፈሰሰ ነው፣ እሱ ይፍረድ።